በኤችአይቪ ኤድስ የሚከሰተው የሞት መጠን በተለይ በሴቶች ላይ ጨምሮ መታየቱ ተገለጸ። በኤችአይቪ ኤድስ ሳቢያ በየዓመቱ ሕይወታቸው ከሚያልፉ 12,000 ዜጎች መካከል የሴቶቹ መጠን 57 በመቶውን እንደሚይዝ የፌዴራል የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት አስታውቋል። በዚሁ በሽታ ሳቢያ ሕይወታቸውን ከሚያጡት ሰዎች መካከል 16% የሚሆኑት ደግሞ እድሜያቸው ከ14 ዓመት በታች የሆኑ ህጻናት መሆናቸውም ነው የተነገረው። በተጨማሪም በየዓመቱ 11,711 ሰዎች በኤችአይቪ ኤድስ እንደሚያዙ ነው ጽሕፈት ቤቱ ያስታወቀው። በቫይረሱ ከሚያዙ ዜጎች ውስጥም 63% የሚሆኑት ሴቶች ናቸው ተብሏል። የጽሕፈት ቤቱ ዋና ዳይሬክተር ዶክተር ጽጌሬዳ ክፍሌ በኢትዮጵያ ከ622 ሺህ በላይ ሰዎች ቫይረሱ በደማቸው ያለባቸው ሲሆን ከ122 ሺህ በላይ የሚገመቱ የህብረተሰብ ክፍሎች ቫይረሱ በደማቸው እንዳለባቸው ተመርምረው ያላወቁ እንደሆኑም ጽሕፈት ቤቱ አስታውቋል ሲል ባልደረባችን ሳሚ በላይ ዘግቧል። በሌላ ከጤና ጋር የተያያዘ ዜና በዩናይትድ አረብ ኤምሬትስ የሚገኘው የቀይ ጨረቃ ድርጅት ለኢትዮጵያ መንግስት የ50 አምቡላንሶች ድጋፍ ማድረጉን የጤና ሚኒስቴር አስታወቀ። በርክክቡ ወቅት የተገኙት የጤና ሚኒስትር ዶክተር ሊያ ታደሰ ከዩናይትድ አረብ ኤምሬትስ ጋር በጤናው ዘርፍ በርካታ ስራዎች እየተሰሩ መሆናቸውን የተናገሩ ሲሆን በተለይ ደግሞ ስፔሻላይዝድ የሆኑ ሕክምናዎችን የጤና ዘርፍ የሰው ሀብት ልማት ስራዎችን ከማጠናከር አንጻር ዘርፈ ብዙ ስራዎች እየተሰሩ መሆናቸውን ጠቁመዋል። የአምቡላንስ ድጋፉም የድንገተኛ ሕክምናን ለማጠናከር ድርሻው የጎላ ስለመሆኑ ሚኒስትሩ አክለዋል። አምቡላንሶቹ የአምቡላንስ ሕክምና ለመስጠት የሚያስችሉ የሕክምና ቁሳቁሶች የተሟላላቸው መሆኑንም ሰምተናል። ዶክተር ሊያ ታደሰ ስለተደረገው የአምቡላንስ ድጋፍ ምስጋናቸውን አቅርበዋል። የስራና ክህሎት ሚኒስቴር በ2014 ዓ.ም ከ3.1 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድሎችን ለማመቻቸት ማቀዱን አስታወቀ። በአዲሱ የመንግስት አወቃቀር ተጠሪነቱ ለጠቅላይ ሚኒስትሩና ለሚኒስትሮች ምክር ቤት ሆኖ የተቋቋመው ሚኒስቴሩ አምስት የሚደርሱ የፌዴራል መስሪያ ቤቶችን የጠቀለለ ሲሆን ሶስት ተቋማት ደግሞ ተጠሪነታቸው ለእሱ እንደሚሆን ተነግሯል። ከእነዚህም ውስጥ አንዱ የስራ ዕድል ፈጠራ ኮሚሽን ሲሆን በዚህም መሰረት የተቋሙን ስራ ተረክቦ በከተማና በገጠር በግብርና ብቻ ከ1 ሚሊዮን በላይ የስራ ዕድሎችን ለመፍጠር መዘጋጀቱን ጠቁሟል። ትላንት ባካሄደው የትውውቅ መድረክ ላይ እንዳስታወቀው ከሆነ በዚሁ በጀት ዓመት 95 ሺህ ስራዎችን በውጭ ሀገራት ለማመቻቸት መታቀዱ የተሰማ ሲሆን እስከ 2022 ዓ.ም በግብርና፣ በኢንዱስትሪ፣ በአገልግሎትና ሌሎችም ዘርፎች 20 ሚሊዮን የስራ ዕድሎችን ለመፍጠር ማሰቡ ተሰምቷል። ቴዎድሮስ ብርሃኑ ነው የዘገበው። ተመልካቾቻችን፣ እየተከታተላችሁን ከኛ ጋር ስለሆናችሁ እናመሰግናለን። አላበቃንም። አሁንም አብራችሁን ቆዩ። በ2014 የበጀት ዓመት የመጀመሪያ ሩብ ዓመት 330 ሚሊዮን የአሜሪካን ዶላር ከቡና የውጭ ንግድ ገቢ እንደተገኘ ተሰማ። በሩብ ዓመቱ ታቅዶ ከነበረው 218 ሚሊዮን ዶላር ለመሰብሰብ የተቻለው 330 ሚሊዮን ዶላር በመሆኑ በዚህኛው ሩብ ዓመት ሊሰበሰብ ከታቀደው 112 ሚሊዮን ዶላር ብልጫ ያሳየ የቡና የውጭ ንግድ ሊከናወን ችሏል ተብሏል። 3 ወራት ውስጥ ከቡና የውጭ ንግድ የተገኘው ገቢ በዓመቱ መጨረሻ ገቢ ይሆናል ተብሎ ከታቀደው ከግማሽ በልጧልም ነው የተባለው። የንግድ ክንውኑ በዚሁ ከቀጠለም የበጀት ዓመቱ ሲጠናቀቅ በቢሊዮን ዶላር ገቢ ለማግኘት እንደሚቻል አመላካች ነውም ተብሏል። በበጀት ዓመቱ መጨረሻ 872 ሚሊዮን ዶላር ከቡና የውጭ ንግድ ገቢ ይደረጋል ተብሎ መታቀዱም የሚታወስ ነው ሲል ካፒታል ጋዜጣ አስነብቧል። ዘገባው የሰላማዊት ሽፈራው ነው። ከሀገር ውስጥ አጫጭር መረጃዎቻችንን የመጨረሻ ወደ ሆነው አልፈናል። የዲሞክራቲክ ሪፐብሊክ ኮንጎ መንግስት ከኢትዮጵያ አየር መንገድ ጋር በመተባበር አዲስ አየር መንገድ ሊያቋቁም ነው። የዲሞክራቲክ ኮንጎ የትራንስፖርት ሚኒስቴር በኦፊሴላዊ የትዊተር ገጹ እንዳለው ኤር ኮንጎ የተባለውን አዲስ አየር መንገድ ለማቋቋም ከኢትዮጵያ አየር መንገድ ጋር እየሰራ ነው። አዲሱ አየር መንገድም በቀናት ዕድሜ ይፋ እንደሚሆንም ነው ሚኒስቴሩ የገለጸው። እንደ ሚኒስቴሩ መግለጫ ይኸው አዲስ አየር መንገድ በሚዋቀርበት ሁኔታ ላይ ባለፈው መስከረም ከኢትዮጵያ አየር መንገድ ማኔጅመንት ጋር ውይይት ተደርጓል። የኮንጎ መንግስትና የኢትዮጵያ አየር መንገድም ሰባት አውሮፕላኖች በሚገዙበት ሂደት ላይ በዚሁ ውይይት ወቅት ከስምምነት ደርሰዋል። አንጋፋው የኢትዮጵያ አየር መንገድ ከልዩ ልዩ የአፍሪካ ሀገሮች መንግስታትና አየር መንገዶች ጋር በአስተዳደርና ቴክኒክ ዘርፎች እንዲሁም ድርሻ በመግዛት ጭምር እየሰራ መሆኑን ባልደረባችን ግርማዬ ከበደ ዘግቧል።